የምንቆይበት ርዕስ የዕለቱ ስያሜ ነው። ገብርኄር በጎ አገልጋይ። የዕለቱ የዚህ ሰንበት ስያሜው ይሄ ነው። የስድስተኛው ሰንበት ስያሜ ነው። እንካ ተብሎ መክሊት የተሰጠው አገልጋይም የተጠራበት ስም ነው። በሽልማቱ ሰዓትም የከበረበት ስም ነው። ትልቅ ስም ነው። የምናገለግለው ይህን ስም ለማግኘት ነው፣ ለመታደል ነው። እና በዚህ ርዕስ ስንቆይ አራት ያህል ነጥቦችን እናያለን። በትንሽ በትንሹ ነው የምናየው። እንድታተኩሩ የምፈልገው ራሳችሁ ላይ ነው። ወንጌል የሕይወት ትርጓሜ ነው። ወንጌል የሰው ጋራ መዞር አይደለም። የሰው ሸንተረር መዞር አይደለም። የሰው ሕይወት መፈለግ አይደለም። ትላንትን ብቻ ማየት አይደለም። ትላንት ንባብ ነው ወንጌል፣ ዛሬ ትርጉም ነው። ነገ ግን ምስጢር ነው፣ አታውቁት። ትከብሩበት፣ ትዋረዱበት፣ ታገኙበት፣ ታጡበት፣ የማታገኙት የማታውቁት ዘመን ስለሆነ ነገ ምስጢር ነው። ስለዚህ የትላንትናው ንባብ ትላንት ያየነው የሰማነው ዛሬ በሕይወት ነው የምናገኘው፣ በሕይወት ነው የሚተረጎመው እና ከትርጉሙ ሳትርቁ ከራሳችሁ ጋር እንድትሆኑ ለማሳሰብ እወዳለሁ። የምናያቸው ነጥቦች አንደኛ አገልጋይ የሚለውን አገልጋይነት የሚለውን እናያለን። ተገልጋዩ ወይንም ተገልጋይነትን እናያለን። አገልግሎቱን ራሱን እናየዋለን። ሶስቱንም የመክሊት አይነቶች ምንድን ናቸው የሚሉትን እንመለከታለን። እና በዚህ ውስጥ ራሳችንን ፈልገን የት ነኝ ብለን እንጠይቃለን ማለት ነው። አዳምጣችሁኛል? አዎ፣ የጥያቄ ቀን ነው የሚሆነው። መልስ ካላችሁ እግዚአብሔር ያድላችሁ፣ እሱ ያስደስታል። መልስ ያለው ህይወት፣ ቸር መባል የሚችል ህይወት ማግኘት ያስደስታልና በጎ አገልጋይ፣ በጎ አገልጋይ የሚገለጠው የሚታወቀው የሚለካው በበጎ አገልግሎቱ ነው። በምኑ ነው የሚለካው? በበጎ አገልግሎቱ ነው። በበጎ አገልግሎቱ። መተርጉማኑ ይሄንን አንቀጽ ይሄን የወንጌል ክፍል ማቴዎስ 25:15 ነው። ከ14ኛው ጀምሮ እስከ 31ኛው ቁጥር የምታገኙት ነው። አንቀጸ ካህናት ይሉታል ወይንም አንቀጸ መምህራን ብለው ሰይመውታል። ስለ አገልግሎት ስለ አገልጋዮች ስለሚገልጽ ነው እንጂ ውስጡን ስናየው ወደ ውስጡ ስንገባ ስንዳስሰው የማይዳስሰው የማይነካው የማያገኘው ህይወት የለም። ይሄ ማለት የምዕመናንም ነገር አለበት ማለት ነው። አንቀጸ ካህናት ነው ስላሉት መተርጉማኑ፣ አንቀጸ መምህራን ነው ስላሉት መተርጉማኑ ምዕመናን የሉበትም ማለት አይደለም። ባለጠጋው መክሊት ያልሰጠው አልነበረም። በየመጠኑ ሁሉንም በሶስት ከፍሎ ሰጥቷል እና በሕይወታችን ውስጥ እናየዋለን ያልኋችሁ ይሄ ርዕስ ይሄ አንቀጽ ይሄ ክፍል የማይዳስሰው ስለሌለ ነው። የበጎ አገልጋይ መገለጫዎች አሉት፣ መለኪያዎች አሉት፣ መለኪያዎች አሉት። ቅድም በጎ ምግባሩ ነው ካልን አንድ ሁለት ነጥቦች እናንሳ። ነው በጎ አገልጋይ በጎ ነው የሚባለው በምንድን ነው? ሰው ሰው ነው። ሰው በምን ሊለካ ይችላል? ሰው ራሱ ምስጢር ነው። ተገልጦ የማያልቅ መጽሐፍ ነው። ተነቦ የማያልቅ ነገር ነው። የማይተረጎም ህቡዕ ምስጢር ነው ሰው። እውነት አሰብ ትተረጉሙታላችሁ የሰው ነው። አዎ። ግን በምን ይለካል ካላችሁ በቃሉ ይለካል። በምኑ ይለካል? በቃሉ፣ በሚናገረው ቃል። ወእምፍሬሆሙ ተአምርዎሙ ይላል ጌታ። ፍሬ ያለው ቃላቸው ነው። ከፍሬያቸው የተነሳ ታውቋቸዋላችሁ። ቃል ንግግር የከንፈር ፍሬ ስለሆነ አነጋገርህ ይገልጥሃል ይላል ወንጌል። እስመ በቃልከ ትኩየንን ወበቃልከ ትጸድቅ። በአነጋገር የተነሳ በቃል የተነሳ ይፈረድብሃል፣ በአነጋገርህም የተነሳ ይፈረድልሃል ይላል እና በንግግሩ አንድ በጎ አገልጋይ አንድ መልካም አገልጋይ፣ አንድ ጥሩ አገልጋይ አንዱ መገለጫው አንደበቱ፣ ቃሉ፣ የሚናገረው አዘኔታው፣ ርኅራሄው፣ አዛኝነቱ ነው። በቃሉ የተነሳ ጥበቡ ይገለጣል ይላል ቅዱስ መጽሐፍ። ትምህርቱም በአንደበቱ ከመናገሩ የተነሳ ይታወቃልና የሚናገርን ሰው አትከልክለው። መጽሐፈ ሲራክ ምዕራፍ 4 ቁጥር 23 ላይ ተጽፎላቸዋል። ስለዚህ በንግግሩ፣ በሚጥለው ቃል፣ በሚያወጣው ሐረገ ቃል ይታወቃል። ርኅራሄው ይገልጥላችኋል። እንዘንለት፣ እንርዳው፣ እናግዘው፣ እስቲ እናምጣው፣ እስቲ እንዲህ እናድርገው በሚለው ቃሉ፣ አይዟችሁ በሚለው ቃሉ፣ ይሄ ራሱ አይዟችሁ የሚለው ሌላ ጥልቅ ርዕስ ነው፣ ሌላ ትምህርት ነው። አይዞህ፣ አይዞሽ፣ ተስፋ አትቁረጥ፣ ተስፋ አትቁረጭ። የበጎ አገልጋይ መገለጫ ይሄ ነው። ተስፋ መሆን፣ ተስፋ መስጠት፣ የነገን ተስፋ ማሳየት፣ ቢያንስ የሚቆረጠውን ዓለም አሻግሮ ሌላ የማይቆረጥ ሕይወትን ማሳየት ስለሆነ አንደኛው የበጎ አገልጋይ መገለጫው ቃሉ ነው። በቃሉ ባነጋገሩ ይገለጣል። ሁለተኛው መገለጫ የአገልጋይ መገለጫ በጎ ልቡ ነው። መልካም ልቡ ነው። ምኑ ነው? መልካም ልቡ፣ ልቡ ነው መገለጫው። በጎ አገልግሎት በጎ ምግባር ነው። በጎ ምግባር በጎ አገልግሎት ነው። በጎ ምግባር ያለው ሰው በጎ ልብ ያለው፣ መልካም ልብ ያለው ሰው ነው። መልካም ልብ ያለው ሰው ሁሌ ተስፋ ነው። ስላለው ስለሌለው፣ ስላወቀ ስላላወቀ፣ ስለተማረ ስላልተማረ፣ ባለጸጋ ስለሆነ ድሃ ስለሆነ፣ ሹመት ስላለው ሹመት ስለሌለው አይደለም ይገለጥ። እንደሱ አይደለም ወገኖች። በጎ ልብ የሚታደሉትም ጭምር ነው። የሚታደሉት ብቻ አይደለም፣ የሚለምኑትም ጭምር ነው። ለምናችሁ ታውቃላችሁ? በጎ ልብ በማርያም ንገሩ። እንዲሁም ዕለቱን እቁሜ እንዴት መኖር እንዳለባችሁ ለማሳየት ያህል ነው። አሁን እናንተ ዛሬ ዕለቱም የስብከት፣ እኔም እናንተን አልሰብክም። የትምህርት ቀን እንድትማሩ ነው እንጂ የምፈልገው እኔና እናንተ ብያችሁ እንድሄድ አልፈልግም። ብላችሁ ታውቃላችሁ? በጎ ልብ ስጠኝ ብላችሁ ለምናችሁ ታውቃላችሁ? ለምናችሁ ታውቃላችሁ? እግዚአብሔር ያደርግላችሁ። በጎ ልብ ስጠኝ እባክህ፣ በጎ አድርገኝ። ለምነዋል እኮ የታደሉት ሰዎች። ወዲያው ሲነሱ የመነሻ ምርኩዙ ምን እንደሆነ ሲገባቸው ልበ ንጹሐ ፍጥር ሊተ እግዚኦ አይደል ያለው የአእላፈ እስራኤል ንጉሥ፣ ንጉሥ ነኝ ብሎ ማድረግ ያለበትን አደረገ። ኃይሉን ተጠቀመ። ጥበበኛም ነኝ ባልንጀራውን ባልሆነ መንገድ ከሕይወት አስወገደው። በሕይወት ውስጥ ጣልቃ ገባ። እያመነው ከዳው፣ እየወደደው ጠላው። ጌታዬ ሲለው ከገለባ አስቶ ያለ ጊዜው እንዲቀጠፍ እንዲቃጠል አደረገ። እና በዚህ ምክንያት አልቅሶ አልቅሶ ዘወር ብሎ ማስተዋል ሲጀምር ወደ ክፉ የመራው ጠማማ ልብ ነው፣ ክፉ ልብ ነው። እና 50ኛውን መዝሙር ስትጸልዩት እንደ ቸርነት ብላችሁ ትጸልያላችሁ። በማርያም ኢትዮጵያውያን የተዋሕዶ ልጆች ማታ ማታ ተንበርክካችሁ ጸልዩት። እሱ መዝሙር እንደ ቸርነት አቤቱ ማረኝ የምትሉት እኮ ነው። ልጆቻችን ወንድሞቻችን ዘምረውታል። እሱ መዝሙር እኮ ነው። 50ኛውን መዝሙር ተንበርክካችሁ ጸልዩት። ስለ ሀገራችሁ፣ ስለ ጊዜያችሁ፣ ስለ ዓለማችሁ ብልሽቱ አንዳንድ ጊዜ እንዲያው ብዙ ወደዚህ የሚያሰለች ነገር መግባት አልፈልግም። እንደ የሀገራችሁ ጥፋት ክፋት ብቻ ሊሆን ይችላል የሚታይ፣ የዓለማችሁ ጥፋት ሊታያችሁ ይገባል። የዓለሙ ክፋት ሊታያችሁ ይገባል። ክብሩን ንቆ ነውሩን ክብር አድርጎ እየኖረ ያለው ትውልድ ሊታያችሁ ይገባል። ወልዳችሁ ስታሳድጉ በየትኛው በየትኛው ስንጥቅ ውስጥ በየትኛው በር አልፋችሁ ሰው ማድረግ እንደምትችሉ አሁን እዚህ ያየኋቸው ተሰልፈው ስጋ መለኮት የሚቀበሉ፣ በረድኤተ እግዚአብሔር የሚጠበቁ፣ ከእግዚአብሔር ጋር የተጣበቁ ልጆቻችሁ በየት አልፈው ሰው እንደሚሆኑ ማሰብ ያስፈልጋል። እሱን የምታደርጉት ንጹሕ ልብ ሲኖራችሁ ነው። ስለ ኑሯችሁ ብቻ አይደለም የምትለምኑት። ንጹሕ ልብ ስትለምኑ ስለ እናንተ ጓዳ፣ ስለ እናንተ ውሎ፣ ስለ እናንተ አዳር፣ ስለ እናንተ ጉርስ፣ ስለ እናንተ ልብስ፣ ስለ ዕለት ነገር፣ ስለሚያልቀው ጨርቅ እሱ ብቻ አይደለም የምትለምኑት እኮ። የትውልዱ ጥፋት ያሳስባቸዋል። የጊዜው ክፋት ያሳስባቸዋል። ጠማማ ልብ ያላቸው ሰዎች ዓለሙን ወደ ገደል እየመሩ ያሉበት መንገድ ያሳስባቸዋል። ዓለም የተቀጣበት መከራ ክብር ነው ተብሎ መታየቱ በዚህ በሰለጠነ ዓለም እኔ አይቻለሁ። ባንዲራቸው ተሰቅሎ አየሁ። የሰዶማውያን አያሳዝንም? እሱ ጠማማ ልብ ያላቸው ሰዎች አይደሉ ይህን ያደረጉት? ወበከመ ኮነ በመዋዕሊሁ ለኖህ፣ በኖህ ዘመን እንደሆነ እንዲሁ ይሆናል አይደለም ይላል ቅዱስ መጽሐፍ። በኖህ ዘመን የሆነው እሱ አይደል? ምን ታደርጋለህ አሉት። አይ የጥፋት ውሃ ይመጣል ብሎ መርከብ እሰራለሁ አላቸው። አይ አንተ ጅጁ ድጁ ጀውጃዋ ሽማግሌ፣ ለዚያውም ደግሞ ቁጥር ያነሰ የተቀነሰ ስለሆነ አንተ አሁን ስራ። እሱ እመጣለሁ ያለው ከ120 ዘመን በኋላ ነው። እኛ 100ውን ዘመን ጨፍረን ስንጫወት ቆይተን በ20ው ዘመን እንዘጋጃለን። እና የማይሆን መስሏቸው ጠማማ ልብ ይዘው ዥዋዥዌ ሲጫወቱ ዓለም በንፍር ውሃ ተቀቀለች። በእነሱ ክፋት ምክንያት ፍጥረታት በሙሉ ከገጸ ምድር ጠፉ። ምድር ተጠበሰች። የተጠበሰ ጉበት መሰለች፣ ተቀቀለች ምድር። እነዚያ ጠማማ ልብ ያላቸው ሰዎች ሄደው ሄደው በዚህ ዘመን ደግሞ ዘር አተረፉ። አያችሁ፣ ዘር ለማጥፋት ክፉ ዘር አመጡ። ይሄን እያያችሁ ትውልድ ለማትረፍ በጎ ልብ ስጠኝ። እንደ ቅዱስ ዳዊት 50ኛው መዝሙር 10ኛው ቁጥር ነው የጠቀስኩት። እኔ የምሰጣችሁ 50ኛውን መዝሙር ሁልጊዜ ብትችሉ በእንባ በለቅሶ ተንበርክካችሁ በፈሪሃ እግዚአብሔር በትሑት ሰብእና በአንቃዕድዎ ልቡና። ምናልባት አንዳንዴ ዝም ብለን ለማባበል የምንናገር ይመስላችኋል። እንደሱ አይደለም፣ እንደሱ አይደለም። ማነው አሁን ለማባበል የሚናገረው? ምን ለማድረግ ነው? ኩርማን ለማግኘት የሚኖርበት ዘመን አይደለም። ልበ ንጹሐ ፍጥር ሊተ እግዚኦ፣ ንጹሕ ልብ ፍጠርልኝ። ያ ንጹሕ ልብ ሲኖራችሁ ለየትኛውም አካል ሰው ስለሆነ ብቻ፣ ሰው ሆኖ ስላያችሁት ብቻ ታዝኑለታላችሁ። ይሄ ንጹሕ ልብ ያለው ሰው ሰው ስለሆናችሁ ብቻ ያዝንላችኋል። በአርአያ ሥላሴ ስለተፈጠራችሁ ብቻ ያዝንላችኋል። ሰው ሆናችሁ በመገኘታችሁ ብቻ ቢያናቅፋችሁ እኔን ይላል። እንደ ኢትዮጵያውያን፣ እንደ እናቶች፣ እንደ ደጋጎቹ እንቅፋት ሲመታችሁ እኔን ይሉ የለም? እኔን ምን ማለት ነው? እኔን ይምታኝ፣ እኔ ልውደቅ ማለት አይደል? እኔ ልሙት። ይህ እኮ ሃይማኖታዊ ቃል። እናታችንም ብላለች እኔ ልሙት። ቸሩ ጌታም እኮ ብሏል እኔ ልሙት ብሎ በቃል አይደለም በተግባር የመስቀል ሞት ከፍሏል። የሞት ዋጋ ከፍሏል። እየቆሰለ ፈውሷል። እየወደቀ አንስቷል። እየተገፈፈ አልብሷል። ስጋው እንደ እርጥብ ዘለሳ እየተጎተተ እየተልከሰከሰ ግን በተልከሰከሰ ሕይወት ውስጥ የወደቀውን የሰው ልጅ አንስቷል። እና ንጹሕ ልብ ያለው ሰው ያንን ያስባል። አያችሁ፣ ያንን የሚያስብ ሰው ንጹሕ ልብ ያለው ሰው ነው። የበጎ አገልጋይ መገለጫ ንጹሕ ልቡ ነው። ክፉ ልብ ከዳተኛ ነው። ምንድነው ክፉ ልብ? ከዳተኛ ነው። ከዳተኛ ነው። አድርጋችሁለት ውለታውን ይረሳል ክፉ ልብ። ለዚያ እኮ ነው አልብሳችሁት ይገፋችኋል ክፉ ልብ ያለው ሰው። አይዞ ብላችሁት ግን ወደ ገደል ይገፋችኋል ክፉ ልብ ያለው ሰው። ለዚያ እኮ ነው ክፉ ልብ ባይኖር ትላንትና አይዟችሁ ያለችው ሀገሬ ዛሬ አይዟችሁ በተባሉት ሰዎች በተለያየ መንገድ አትወጋም ነበር። ምሁራን አይደላችሁ? መከራው ይገባችሁ የለም? ይሄ እናንተ ያላችሁበት ሀገር አካባቢ እነ ኖርዌይ እነ ስዊድን የምትሏቸው አልተረዱም። በኢትዮጵያ እንዲህ አይነት ታሪክ የላችሁ አላችሁ እኮ ጠይቁ። አንገታችሁን ብቻ የምትደፉበት አይደለም ነበር እኮ እነሱ። ክፉ ልብ ነው ይሄን ያደረገ። ወደ ባልንጀራነት ብታመጡት፣ ወደ ህይወታችሁ ብትተረጉሙት፣ ክፉ ልብ ያለው ሰው እባክህ እረፍ የምትለው የትዳር አጋሩ ምን አስበሽልኝ ነው ይላል። አስባልኝ ነው አይልም፣ አስባብኝ ነው ይላል። እባክሽ እረፊ ስትላት ምን አስበህብኝ ነው? ያንተ ገረድ ልሆን፣ ጨርቅ አጣቢ፣ ልጅ አሳዳጊ ልሆን፣ ልጇ እኮ ነው። ክፉ ልብ ይሄን ያሰኛል። እባክህ እዚህ እረፍ ብትሉት ምን አስቦልኝ ነው፣ ሊያጠፋኝ ነው ይላቸዋል። ክፉ ልብ ያለው ሰው አርስተ ኃጣው የሚባሉት በሙሉ ይገለጥበታል። ክፉ ልብ ያለው ሰው ንፍገት የሚባለው፣ ጥላቻ የሚባለው፣ የጥላቻ ጥግ አሁን የምታዩት ማለት ነው። የጥላቻ ጥግ፣ ሰውነትን የጠላ የጥላቻ ጥግ፣ ሰብአዊነት የተለየው ልብ በብዙዎቻችን የምታዩት ማለት ነው። ከውስጥ እስከ ውጭ የምታዩት የጥላቻ ጥግ የክፉ ልብ መገለጫ፣ የክፉ ሀሳብ ማረጋገጫ። በወንዝ ይጠላቸዋል፣ በ color ይጠላቸዋል፣ በቋንቋ ይጠላቸዋል። ይሄ የክፉ ልብ መገለጫ ነው። ከዚህ እንድትወጡ ነው። እና እባክህ አምላኬ ንጹሕ ልብ ስጠኝ፣ ንጹሕ ልብ ፍጠርልኝ። ይሄን የምትጸየፍበት ማለት ነው። ይሄን የምትጸየፍበት ንጹሕ ልብ ማለት ነው። እና ወንጌል ኄር ብእሲ እምሠናይት መዝገበ ልቡ ያወፅኣ ለሠናይት። ቸሩ ጌታ ይሄን አላያችሁ? ደግ ሰው ከመልካም ልቡ መልካም ነገርን አውጥቶ ይናገራል። ማቴዎስ 12:35 ነው። እዩት፣ ይነግራችኋል። ክፉ ሰው ከክፉ ልቡ ክፉ ነገርን አውጥቶ ይናገራል ይላል። እና ወደዚህ ደግነት፣ ወደዚህ በጉነት፣ ወደዚህ በጎ ልብ ብዙ ጠማሞችን ይመልስልን። እኛንም በበጉነት ያኑረን፣ እኛንም በበጉነት ያኑረን። ነን ወይ ከዚያ የወጣን የሚለውን ማየት ያስፈልጋልና የበጎ አገልጋይ መገለጫ ምንድን ነው ካላችሁኝ፣ ይሄ በጎ ልብ ነው። አስበን አሰላስለን ብንተውም፣ ያሰብነውን ብንናገርም፣ የሐሳቡ የንግግሩ መካነ ልደቱ መገኛው ምንጩ በጎ ልብ ነው። በጎ ልብ ነው። ሁሉም የሚገኘው ከበጎ ልብ ነውና በጎ ልብ ያድለን፣ መልካሙን አገልጋይ እንድንሆን እግዚአብሔር ይፍቀድልን። እንግዲህ አገልግሎቱ ምንድን ነው የሚለው ቀስ ብላችሁ በዚህ ርዕስ ውስጥ እዩት። ተገልጋዩ እግዚአብሔር ነው። ቅዳሴ የምንቀድሰው፣ መስዋዕት የምንሰዋው፣ ስቡሕ የምንለው፣ ውዱስ የምንለው ለእሱ ነው። ሰሚ ያለን ብለን ነው። እሱ ስለሆነ ግን ጎሎበት ልንሞላለት፣ ጠሞበት ልናቀናለት አይደለም። አንዳች ልናደርግለት አይደለም። ለምንድን ነው ይሄን የምናደርገው? ለምን እናደርጋለን? ስሙን ለመቀደስ ክብሩን ለመውረስ ስለፈጠረ፣ የተፈጠርነው ለምስጋና ስለሆነ፣ ዓላማችንን መሳት ስለሌለብን፣ ከዓላማ ውጭ መኖር ስለሌለብን እናመሰግነዋለን እንጂ ብናመሰግነውም ተገልጋዮቹ እኛ ነን፣ ተመስጋኞቹ እኛ ነን። እሱማ እቀደስ አይልም፣ በባህሪው ቅዱስ ነው። እከብርም አይልም፣ በባህሪው ክቡር ነው። የምናከብረው እንድንከብር ነው። የምንቀድሰው እንድንቀደስ ነው። የምናመሰግነው እንድንመሰገን ነው። ክብር ምስጋና ይግባውና በቃሉም ነግሮናል እኮ፣ ወልደ እጓለ እመሕያውሰ ኢመጽአ ከመ ይትለአክዎ አላ ከመ ይትለአክ። ወልደ እጓለ እመሕያው ክርስቶስ ሊያገለግል እንጂ ሊያገለግሉት ወደዚህ ምድር አልመጣም። ሊቀድስ እንጂ ሊቀድሱት፣ ሊያከብር እንጂ ሊያከብሩት የመጣ አምላክ አይደለም። እዩት፣ ማቴዎስ 20:28 ነው ይሄን የሚለን። ልንከብር ነው እሱን የምናደርገው፣ ልንባረክ ነው እሱን የምናደርገው። የክብር ባለቤት ጌታ አመስግነነው እንድንከብር በጎ ፈቃዱ ይሁንልን። አገልግሎቱ ምንድን ነው ካላችሁኝ፣ አገልግሎቱ በመክሊቱ ልክ ነው የሚሰጠው። ያየነው ይሄን ወንጌል ማቴዎስ 25ን በአንድ ባለጠጋና በሶስት አገልጋዮች መስሎ ሲያስተምር ነው። ባለጠጋው አገልጋዮቹን ጠራ። ለአንዱ አምስት ሰጠ፣ ለአንዱ ሁለት ሰጠ፣ ለአንዱ አንድ ሰጠ። ወደ ሩቅ አገር ሄደ። ከብዙ ጊዜ በኋላ ተሳሰባቸው። የሰማችሁ ነው። የማይተሳሰበው አገልጋይ ግን የለም። መክሊት ያልተሰጠው ሰው የለም። አልተሰጣችሁም? መክሊት ያልተሰጠው አለ? አይምሮህ መክሊት ነው፣ መክሊት ነው። ጤንነትህ መክሊት ነው። አካልህ መክሊት ነው። ጊዜህ መክሊት ነው። ሃይማኖት መክሊት ነው። በዚህ አለማትረፍ ኪሳራ ነው። ተሳሰባቸው እና በባለጠጋው ምን መስለው አሁን ማን ነው? ኢየሱስ ክርስቶስ የድንግል ማርያም ልጅ ነስሑ ብሎ ያስተማረ ልላላክ ላገለግል ነው የመጣሁ ያለ አንትሙኒ ግበሩ ከመ ዝለቢጽክሙ ብሎ በርከክ ብሎ ጨርቅ አንስቶ ወገቡን ታጥቆ ተንበርክኮ እግር ሲያጥብ ያሳየን ጌታ እሱ ነው። ወደ ሩቅ አገር ሄደ ማለት አረገ። አገልጋዮቹ አማኞች ናቸው። የምዕመናን ህብረት ነው። መክሊቱ ምንድን ነው ካላችሁ ሃይማኖት ነው፣ ምግባር ነው። በዚህ አለማትረፍ አለመታደል ነው ወገኖች። እንድናተርፍበት የቸርነት ባለቤት አባቶቻችንን በረዳበት ጸጋው ይርዳል። መጥቶ ሲጠይቅ ባለ አምስቱም ትርፋማ ነበር፣ ባለ ሁለቱም ትርፋማ ነበር። ኪሳራ የተገኘበት ባለ አንዱ ነው። የሁሉም ስጦታ የመጀመሪያው ስጦታ ክርስትና ነው። ክርስትና መክሊት ነው። ወደ አገልግሎት ወደ መቅደስ እናስገባው ካልን በትንንሹ ለመንካት ወንጌሉ የተረጎመው ባለ አንድ ያለው ዲያቆኑ ድርሻው መላላክ ስለሆነ፣ ባለ ሁለት ያለው እኔና ወንድሞቼ ነው፣ ማጥመቅ ማቁረብ ስለምንችል፣ ባለ አምስት ያለው ሊቀ ጳጳሱ ነው። ኤጲስቆጶስ ይመርጣል ይሾማል፣ ካህን ይመርጣል ይሾማል፣ ዲያቆን ይመርጣል ይሾማል፣ ያጠምቃል ያቆርባል። ባለ አምስት ማለት ይሄ ነው። አሁን በዚህ ውስጥ ባለ አምስቶቹ አባቶቻችን ትርፋማዎች ናቸው በዘመናችን። ባለ ሁለቶቹ እኛ ትርፋማ ነን በዘመናችን። ባለ አንዶቹ ዲያቆናቱ ወንድሞች ትርፋማዎች ናቸው በዘመናችን። የት ላይ ነው የከሰረው? እንዴት ነው የከሰረው? ለመሆኑ እንዲያው ባለ አንድስ ሆነን መገለጥ እንችላለን? አሁን ባለ አንዱ እኮ ያለችውን ቀበራት ነው እንጂ የሚለው አጠፋት አይልም። እኛ ያለችንን አላጠፋናትም፣ አላጠፋንም ወገኖች። አንዷን እንዲያው ሃይማኖት የሚለው ቢኖር እኮ ይሄን ያህል ጭካኔ ይኖራል? ሃይማኖት የሚለው ቢኖር አንዲት ቤተክርስቲያን ነቅንቆ ለማፍረስ ይሄን ያህል መንገድ ይሄዳል? ሃይማኖት የሚለው ቢኖር አንዲት ሀገር ለመበጣጠስ ያው ገና ሰርተው መብላት ያቃታቸው፣ ውለው መግባት ያቃታቸው፣ መጠለያ የሌላቸው፣ እያለቀሱ የሚኖሩ፣ ፀሐይ ሲለበልባቸው ውሎ የሌሊት ቁር የሚያቃጥላቸው ዜጎች አሉባት ሀገር ለማፍረስ አንዷ ብትኖረን አንድ ነገር አንድ እሳቤ ቢኖረን እሱን ማድረግ ይቻል ነበር። እኔ የት ነኝ ብላችሁ እዚያ ውስጥ ራሳችሁ እዩ። አንዷም ጠፍታለች። አሁን እንደ ትናንትናው ጌታ፣ ያ ደጉ ጌታ፣ ያ ቸር መምህር፣ ያ እውነተኛ መምህር እንደ ትላንቱ ከፊታችን መጥቶ እየጠየቀን እየሰማ ነው እየጠየቅ ነው ምን መልስለት ቢሆን ኖሮ ማነው አትራፊ? ገብርኄር የሚባል አለ ይኖራል? ወገኖች እናገኛለን እናገኛለን። መክሊቱማ ታድሎናል እኮ ብዙ መክሊት ነው ያለ። ባለ አምስት ያለው ሙሴ ነው ይላሉ መተርጉማኑ እዚያ ሲያስቀምጡት። ባለ አምስት የተባለው ሙሴ ነው። ባለ አምስቱ አትርፎ አምስት አመጣ ማለት ምን ማለት ነው? ምስጢራዊ ትርጓሜውን ብቻ ነው ማሳያችሁ። ባለ አምስቱ አምስት አተረፈ ማለት በአምስቱ መጻሕፍተ ሙሴ በአምስቱ መጻሕፍተ ኦሪት ያሉትን ሕገጋት 10ሩን ሕገጋት ጠብቆ ተገኘ ማለት ነው። አያችሁ፣ እነሱን ጠብቆ ስለተገኘ አንተ በጎ አገልጋይ ገብረ ኄር በትንሹ የታመንክ ወደ ጌታ ተድላ ግባ፣ በብዙ ትሾማለህ። የሰማችሁ ነው። አያችሁ፣ እነዚህን ሕገጋት አክብረን ብንገኝ፣ እነዚህን ሕገጋት ይዘን ብንገኝ፣ ኢትጸውዕ ስመ እግዚአብሔር አምላክከ፣ በከንቱ አታንሳው፣ ከእግዚአብሔር ከአምላክህ በስተቀር ሌሎች አማልክት አይሁኑልህ። የሰንበትን ቀን ትቀድሰው ዘንድ አስብ። አታመንዝር፣ አትስረቅ፣ የባልንጀራህን ነገር አትመኝ። ይህ እኮ ነው፣ ሌላ አይደለም እኮ፣ ልትኖሩት የምትችሉትን ነገር ነው ያላችሁ። እሱን ይዞ ከተገኘ፣ እሱን ይዞ ቢገኙ፣ እሱን ይዘን ብንገኝ ማለት ነው። በትንሹ ትንሽ ነው። ዓለም እኮ ትንሽ ነው። ብዙ መስሎን እኮ ነው። 40 ዘመን ብዙ መስሎን፣ 50 ዘመን ብዙ መስሎን፣ ብዙ የኖሩት አባቶቻችን ያልቆዩን፣ እኛ እንኳን አሁን ትላንት ያየናቸው አያቶቻችን እኮ 120 130 ዘመን ኖረዋል። እንችላለን እንደኛ እንደሱ መኖር፣ ያን ያህል መቆየት? ነገ በውሃ ትንታ፣ በእንቅፋት፣ በትንሽ ነገር፣ በብናኝ፣ በትናኝ፣ በትቢያ፣ አሁን ደግሞ እርስ በርስ በመተላለቅ የሚቋረጥ ሕይወት ትንሽ ነው። ይሄ ትንሽ ነው። ብትከብሩ ብትከብሩ፣ ብታገኙ ብታገኙ፣ ብትበለጽጉ ብትበለጽጉ፣ የፈለገ ወርቅ ቢኖራችሁ ከኩርማን እንጀራ በላይ መብላት የማትችሉበት ዓለም ትንሽ ዓለም። አያችሁ፣ ብትሾሙ ብትሸለሙ ከለበሳችኋት ነጠላ፣ ሰው ከለበሰው ቲሸርት በስተቀር መልበስ የማትችሉበት ዓለም፣ ስላላችሁ ወርቅ የማትለብሱበት ዓለም ትንሽ ነው። ይሄ ትንሽ ነው እኮ። ትችላላችሁ እንዴ ወርቅ መልበስ? ወርቅ ብትለብሱ እኮ ያበድናችኋል፣ ያደነድናል፣ ይገላችኋል። በሽታ ነው የሚሆነው። ወርቅ በትንሹ ጌጥ ታደርጉት ካልሆነ በስተቀር ሸክም ነው፣ በሽታ ነው። ይሄ በትንሹ ዓለም የዚህን ዓለም ትንሽነት፣ የዚህን ዓለም ቆይታ አጭርነት አይታችሁ ለኩት። በብዙ ትሾማለህ አለ። ወደ ጌታ ተድላ፣ ወደ ብርሃን፣ ወደ ገነት፣ ወደ ተድላ ገነት፣ ብርሃን ወደማይጠፋባት መንግሥተ ሰማያት ገብተህ ወደማትወጣበት፣ አግኝተህ ወደማታጣበት ማለት ነው። ምን በማድረግ? ምን በማድረግ ወገኖች? ሕግጋቱን በማክበር፣ ትእዛዙን በማክበር፣ በትህትና በመኖር፣ በጎ ልብ በመያዝ፣ በጎ ልብ ስጠኝ ብሎ በመመኘት፣ በጎ ሰው በመሆን ማለት ነው። ባለ ሁለት መክሊት፣ ሁለት መክሊት የምንላቸው ሃይማኖትና ምግባር፣ ፍቅረ እግዚአብሔርና ፍቅረ ቢጽ፣ አሚነ ርእይና አሚነ ተስፋ፣ እንዲህ እንዲህ እያልን ብናያቸው እነዚህን ይዞ መገኘት፣ ብሉይና ሐዲስ፣ ኦሪትና ወንጌል፣ ባለ ሁለት ያለው ጴጥሮስን ነው ይላሉ መተርጉማኑ ሲያስቀምጡት፣ ሐዋርያትን ነው ማለት ነው። ሐዋርያትን ነው ማለት ነው። ባለ ሁለቱ አራት ይዞ ቀረበና እርሱም ተሸለመ ይላቸዋል። ይሄ ቅዱስ ወንጌል፣ ይሄ ቸር ጌታ ምን ማለት ነው? ምን ማለት ነው? አያችሁ፣ ሐዋርያት ሕገ ኦሪቱን ትእዛዘ ኦሪቱን ሳይጥሱ፣ ሳያፈርሱ፣ ሳይቀሙ፣ ሳያስከፉ፣ ሳይጋፉ ሕገ ወንጌልን በዓለም ዘርተው ዓለምን ከጥፋት ወደ ልማት፣ ከአምልኮ ጣዖት ወደ አምልኮተ እግዚአብሔር፣ ከገቢረ ኃጢአት ወደ ገቢረ ጽድቅ መልሰው ማለት ነው። በወንጌል ያለውን ሕግ ይዘው ስለተገኙ አራቱ ወንጌላውያን የጻፉትን በአራቱ ወንጌላት የሰፈረውን ሕግ ይዘው ስለተገኙ ባለ አራት ይባላል። ይህን አሁን በአራቱ ወንጌላውያን የተጻፈውን በአራቱ ወንጌሎች ያለውን ሕግ ይዘን ከተገኘን ነው ባለ አራት አትራፊዎች፣ ቸር አገልጋዮች፣ የመንግስቱ ልጆች፣ የመንግስቱ ዜጎች ልንሆን የምንችለው። አምስት መክሊት፣ አምስቱ መጻሕፍተ ሙሴ ካልን አምስቱ ሕዋሳት፣ የስሜት ሕዋሳት፣ አምስቱ አዕማደ ምስጢር። እንዳላሰለቻችሁ ምን አይነት ለፍላፊ መጣብን ብላችሁ አንድ ቀን እንዳትጣሉኝ አደራችሁ፣ አደራችሁ። ይገርማል፣ ይገርማል። እነዚህን ብንተነትናቸው ሩቅ ይመስለናል። ዝም ብሎ እንዴት አድርጌ አተርፋለሁ? ምን ተሰጥቶኝ ነው የማተርፈው? ምን አለኝና የሚል ሰው አለ አይደል? አለህ እንጂ፣ ሞልቶሃል እንጂ ምን ያልተሰጠህ አለ? ሃይማኖት ያልተሰጠው አለ? በጎ ምግባር እንዲኖረው ያልተመከረ አለ? የሐዋርያትን ነገር ያልሰማ አለ? አልቦ እዝን ዘይሰምዕ ዜናሆሙ ለሐዋርያት፣ በመትሕተ ዝንቱ ሰማይ፣ ከሰማይ በታች ሆኖ የሐዋርያትን ነገር፣ የሐዋርያትን ስብከት፣ የጌታን ቃለ ትምህርት፣ የነቢያትን ትንቢት ያልሰማ የለም፣ ያልሰማ የለም። ሌላ ፍርድ እኮ አይኖርም። አልሰማንም እንዳትሉ አይደል ያለው ጌታ? ይሰበክ ዝ ወንጌለ መንግሥት ውስተ ኩሉ አጽናፈ ዓለም፣ በዓለም ዳርቻ ሁሉ ይሰበካል። የትም ሆኖ አልሰማሁም ማለት አይቻልም። አሁን አሕዛብ አሉበት የምንለው ምድር፣ አረቡ ምድር ላይም ቤተክርስቲያን ይህን ቃል ትናገራለች። ቅዱስ መጽሐፍ ገብቷል። አገልግሎቷል ይቀደሳል፣ ይሰለሳል። ከዚህ የተሻለ ሰፋ ብሎ ማለት ነው። ብዙ ቁጥር ስላለ እንጀራ እናገኛለን ብለው እንኖራለን ብለው የሄዱ ብዙ ልጆች ስላሉ እነዚያ እና ምን ያልተሰጠናል? የትኛው መክሊት ቀረብን? በዚህ መክሊት አትርፈናል ወይ ነው ጥያቄ። በአምስቱ የስሜት ሕዋሳት አትርፈንባቸዋል? አትርፋቸዋል? በዓይናችሁ በጎ አይታችሁ አተረፋችሁ ወይንስ ክፉ አይታችሁ ከሰራችሁ? በጆሮዎቻችሁ በጎ ሰምታችሁ አተረፋችሁ? በጎ ሰምተን አተረፍን ወይንስ ክፉ ሰምተን ከሰርን? በእጆቻችን ሰጠን መጽውተን አዛኝ ልብ ኖሮን አተረፍን ወይንስ እያለን ሰብስበን የተራበ ሰው ረግጠን አልፈን ከሰርን? በእግሮቻችን ወደ ኃጢአት ጎራ ሄድንባቸውና ከሰርንባቸው ወይንስ ወደ ቤተ እግዚአብሔር ገሰገስንባቸው? ጅምራችሁ መልካም ነው። ወደ ቤተ እግዚአብሔር ስትገሰግሱ ግን ወደዚያኛው ቤተ እግዚአብሔር፣ ወደ የትኛው? ወደ የትኛው? ወደ ጌታ ተድላ ግባ፣ ወደ ወዲያኛው ወደ ገነት፣ መጀመሪያ አባታችሁ ወደ ተነጠቃት ርስት፣ ወደ መንግሥተ ሰማያት ገብታችሁ ወደማትወጡባት መቅደስ መገስገስ አለበት። በጎ ልብ ሲኖር ግስጋሴው ወደዚያ ነው። ሌላ እኮ የለም። ሌላ ግብ የለም። ሌላ መገናኛ የለም። መገናኛ ድንኳናችን መንግሥተ ሰማያት አለ። መቆያ መከማቻችን ገነት ርስታችን ነው። በእግሮቻችን ወደ በጎ ስንሄድ እሱን ነው የምንመኘው። እና እግሮቻችን ወደዚህ ገስግሰው፣ ወደ ቤተ እግዚአብሔር ሄደው በጎ ለመስራት ገስግሰው አትርፈንባቸዋል ወይንስ ወዳልሆነ መንገድ ሄደን ከስረንባቸዋል? እሱን ማየት ያስፈልጋል። አንደበታችን በጎ ተናግሮ አትርፎልናል፣ አትርፈንበታል ወይንስ ክፉ ተናግረን ሰው አሳዝነን ከስረንበታል? መክሊት እሱ እኮ ነው። በአንዱ መክሊትስ ቢሆን ኖረንበታል ወይ? ቅድም ባልነው ልክ ኖረንበታል። አሐቲ ሃይማኖት፣ አሐቲ ጥምቀት፣ አሐዱ እግዚአብሔር በማለትስ ኖረናል ወይ? የከሰረው አንዱ እሱ ነው ካለ አያችሁ፣ ባለ አንድ የሚባለው ሃይማኖት ብቻ አለኝ የሚል ሰው ነው። እነዚህ እናምናለን ከሚሉ በስተቀር ሌላ የሌላቸው ከአጋንንት የማይሻሉ ናቸው። ከምን የማይሻሉ ናቸው? ከአጋንንት የማይሻሉ። እንዴት ከአጋንንት ትላለህ ልትሉ ትችላለህ። እምነት ያለውን ሰው ከአጋንንት እንዴት አይሻልም ትላለህ ልትሉ ትችላላችሁ። አጋንንትም እኮ ያምናሉ። አያምኑ? ይንቀጠቀጣሉ፣ እንዲሁ ይጠይቃል፣ ይለምናሉ እኮ። ከዚህ አስወጣህን እንሄዳለን፣ እባክህ እዚያ እንድናድር ከሰው አስለቀቅህን፣ በእሪያዎች እንድንኖር ፍቀድልን ብለው ለምነዋል። እንደሱ ማለት ናቸው። እና ጥያቄው ሲቀርብ፣ ጥያቄው ቢቀርብ መልስ አለኝ ወይ? አትራፊ ነኝ ወይ? በጎ ልብ አለኝ ወይ? በጎ ቃል አለኝ ወይ? በእነዚህ መክሊቶች አትርፌያለሁ ወይ ብሎ መጠየቅ ያስፈልጋል። እና በጎ ልብ እንዲኖረን፣ ገብር ሀካይ ከመባል እንድንድን፣ ገብር ኄር ተብለን እንድንሸለም አባቶቻችንን ደጋጎቹን የረዳ ቸር አምላክ በቸርነቱ ይርዳን። ሃይማኖታችንን ያጽናልን፣ ምግባራችንን ያቅናልን። ይበቃኛል። በዚህ ራቅ ባለው ዓለም እኔ የመጣሁት ምክንያት ሆኖ ላገልግል ብዬ ነው እንጂ የጤንነት እክል ነው ወደዚህ የሳበኝ። ሕክምና ታይቼ እሄዳለሁ ብዬ ነው የመጣሁት። እግዚአብሔር ፈቅዶ ግን ከእናንተም በፊት አንድ ሁለት ቦታ አገለገልኩ።
ይህንንም አየሁ። ቀጥዬ የአባቶችን የመከራ ምድር ያለው እና እዚያ የጨለመ ተስፋ እዚህ ቤተክርስቲያን እንዲህ ናት። ወንጌልም የፍግ እሳት ናት ይሏታል አባቶቻችን ሲገልጡ። የፍግ እሳት ታውቃላችሁ አይደለ? ታላላቆቼ ምሁራኑ የፍግ እሳት የለም ሲሉት ተዳፍኖ እርጥብ ነገር ኖሮበት ግን ቀስ ብሎ ይጨሳል። የሆነ ቦታ ላይ ብቅ ይላል። ቤተክርስቲያን እንደሱ ናት። ወንጌል እንደሱ ናት። ያየኋችሁ ያገኘኋችሁ በሱ ልክ ነው። እጅግ በጣም ደስተኛ ነኝ። እጅግ በጣም ደስ ብሎኛል። ብዙ ጎልማሶች ያሉ፣ ሽበት ውበት ያላችሁ ሰዎች ያሉ፣ ሰርታችሁ መብላት በምትችሉበት ዘመን የተሰበሰባችሁ ልጆች ያሉ፣ ይሄ አስደሳች ነው። በጣም ይሄ ያስጨንቀናል። አብሮ አደጎቻችን፣ እኩዮቻችን፣ የምናውቃቸው ልጆቻችን ትላንት ሲለምኑ ሲማጸኑ የነበሩት ወደ ስራ ዓለም፣ ወደ ፖለቲካው ዓለም፣ ወደ ክብር፣ ወደ ብዕል፣ ወደ ብዕለ ሥጋ፣ ወደ ሀብት ከፍ ሲሉ ቤተ እግዚአብሔር የሚባለውን እንደ ጠላት ያዩታል። ምን እርግማን እንደሆነ ያስጨንቃቸዋል። አንዳንዴ እናቶቻችን፣ የተወሰኑ አረጋውያን እንዲሁ ቤተ እግዚአብሔር በሰንበት ትምህርት ቤት ያሳደግናቸው ልጆች ብቻ እናያለን። አያችሁ፣ በሚያተርፍበት ሰው ይከስራል፣ በሚከብርበት ጊዜ ይዋረዳል፣ በሚጠቀምበት ጊዜ ይጎዳል። በሚጠቀምበት ጊዜ አስራት ማውጣት፣ በኩራት መስጠት፣ አይዟችሁ ማለት፣ በዚያው ላይ ደግሞ በሀብቱ፣ በባለጠግነቱ፣ በጤንነቱ፣ በጊዜው በተሰጠው መክሊት ማትረፍ በሚችሉበት ጊዜ ይጠፋሉ። የት እየሄድን ነው? ምን አጥፍተን ነው? ምን አስከፍተናቸው ነው? አንዳንዴ እኛን ላለማየት ነው እንዴ ያሰኛቸዋል። እንደ አገልጋይ ሆናችሁ ስታስቡ ማለት ለምን ሀብት ከእግዚአብሔር ጋር የበለጠ እንድንገናኝበት ያደርጋል፣ ያርቃል። ስልጣን የሰጠ እግዚአብሔር ስልጣን ስናገኝ ነገ መዋረዳችንን ያስረሳል። እንደሱ ከእግዚአብሔር ጋር ቢኖር እኮ ብዙ ሰው እቺ ሙቀት የሌለባት፣ ቅዝቃዜ የሌለባት፣ ተፈጥሮ ያልተበላሸባትን ምድር እንዲህ ትቆረስ ትቆረስ ትገመስ ትገመስ የሚል አስተሳሰብ አይሰርጽም ነበር። ትውልድ ይጥፋ የሚል አስተሳሰብ አይቀረጽም ነበር። ዓይኑን ጨፍኖ የሚያስብ አገልጋይ አይፈጠርም ነበር። አትራፊነቱ እዚያው አገልግሎቱ ላይ ስለሆነ፣ ወንበሩ ላይ ስለሆነ፣ ባልንጀራው ላይ ስለሆነ፣ ኑሮው ላይ ስለሆነ፣ ማህበራዊነቱ ላይ ስለሆነ እንዲህ አይነት አይፈጠርም ነበር። እና እዚያ ልጥፋ ልጥፋ እያለች ጥፊ እየተባለች እየተገፋች፣ እዚህ ደግሞ ብቅ ብላ የተበተኑትን ሰብስባ አንድ አድርጋ እቅፍ አድርጋ ሲዘምሩ፣ በጎ ሲያስቡ፣ ሲጸልዩ፣ ፈጣሪያቸውን ሲለምኑ፣ መሻገሪያቸውን ድልድያቸውን ሲሰሩ ማየት ያስደስታል። እግዚአብሔር ይጠብቃችሁ። ወንድሜንም እግዚአብሔር ያክብርልኝ፣ እግዚአብሔር ይጠብቅልኝ፣ ውለታ መላሽ አድርገኝ። ብፁዕነታቸውንም በጣም አመሰግናለሁ። እንግዲህ በበጎነት እንዴ ወንድም አይደሉ እኔ የለሁም፣ ሄደው ያገልግሉ፣ ሕዝብ ያገኛሉ፣ ቀድሰው ያቁርቡ፣ የቻሉትን አገልግሎት ይስጡ ነው ያሉኝ። እንግዲህ የአውሮፓ ሕዝብ ብዙ ቢይዙት ደግሞ ለማየት ይሰለቻል የሚል ዜና ነው የደረሰኝና እንግዲህ አንዳንዴ ጆሮ ከአያት ያረጃል አይደል? ነገራችሁን ስላየሁት መጣላት ስለማልፈልግ ወድጃችሁ እንድትጠሉኝ አልፈልግምና እግዚአብሔር ይጠብቅልኝ፣ እግዚአብሔር ይጠብቅልኝ፣ እግዚአብሔር ያብዛችሁ፣ እግዚአብሔር ያስፋችሁ፣ ዘራችሁን ይባርክላችሁ፣ ዘሮቻችሁን ከዚህ ክፉ ዘመን ያሻግርላችሁ። ሁሌ የምታለቅሱባት፣ ሁሌ የምታዝኑባት፣ ሁሌ የምታዝኑላት ሀገራችሁንም ወደ ሰላም ተመልሳ ሰላም ሰፍኖባት ዛሬ ሄጄ ልምጣ፣ ዛሬ ሄጄ ልመለስ እንድትሉባት እግዚአብሔር ይፍቀድልን፣ እግዚአብሔር ይፍቀድላችሁ። ከዚህ በላይ የምናውቀው ነገር ስለሆነ የአማርኛም ፍርፍር አያስፈልገንም። እግዚአብሔር ይርዳን፣ እግዚአብሔር ይርዳን፣ አምላከ አበው ይርዳን። በጎ ልብ ይስጠን፣ በጎ ልብ ይስጠን። ገብርኄር መልካም አገልጋይ ያድርገን። እግዚአብሔር ይስጥልን።
ቸር አገልጋይ ማነው? ለንጉሥ የታመነ፣ መክሊቱን ያልቀበረ፣ አትርፎ የከበረ። ቸር አገልጋይ ማነው? ለንጉሥ የታመነ፣ መክሊቱን ያልቀበረ አትርፎ የከበረ።